እንግዳ አለን ዮኒ፣ ስቱዲያችንን ተቆጣጥሮታል እንግዳችን።
እንግዳ አለ። አዎ እንግዳ አለ። ጎሽ። ስለዚህ እንደምንም ጠጋ ማለት ያለብን ይመስለኛል አይደለ?
አዎ።
አዎ አዎ።
ሰላም ሰላም፣ እንዴት ናችሁ?
እንዴት ናችሁ? እንዴት ናችሁ?
አቤት፣ ሰላም ነው።
ታዲያስ እንደምን ነህ? አማን ነው?
እንኳን ተገናኘን።
አዎ፣ በጣም አሪፍ። እኛ ደግሞ ካርታ ተገልጦ ምንድን ነው እያለን እኮ ነበር።
ደህና ነህ?
ካርታ ነው ይሄ ነገር ምንድን ነው?
ይሄኛው inertialator የሚባለው ማሽን የሰራሁት ካርታ አይደለም።
እሺ፣ ስለዚህ ካርታ አይደለም። በቃ ይሄን ካረጋገጥን አሁን እንተዋወቀው ጊዜ እንስጥ አይደለ?
ካርታ አይደለም። እሺ፣
አዎ፣ እሺ፣ ቁጥር ነገር ነው። እሺ፣ አዎ፣ እሺ።
calculation ነው ዮኒ፣ calculation ነው። ገብቶሃል?
እኔ ደግሞ ቁጥር አልኩኝ።
ስሜ ሉቅማን ሰፋ ይባላል።
እሺ፣
የ12ኛ ክፍል ተማሪ ነኝ እና በቅርቡ በተካሄደ የፈጠራ ስራ ውድድር አንደኛ በመውጣት በ inertialator በሚባለው ማሽን አሸናፊ ሆኛለሁ ማለት ነው።
አንደኛ።
አንደኛ።
Wow! እንኳን ደስ ያለ።
እንኳን አብሮ ደስ ያለን። ውድድሩ ምንድን ነው? ለሰው ልጅ ይጠቅማል የተባሉ የፈጠራ ስራ የሰሩ ልጆችን ሰዎችን የሚያወዳድር ነው ማለት ነው። እና ይሄኛው በ automotive ዘርፍ ማለት እንችላለን።
እሺ፣
ምንድነው ጥቅሙ? አንድ አሁን ለምሳሌ ድሮም በ30 ወይ በ60 በሆኑ speed ኦች አንድ መኪና እየሄደ እያለ እንደ ድንገት የሆነ ነገር ቢገባበት መቆም ይችላል። ነገር ግን ወደ 100 ወደ 150 እየሄድን speed በጨመረ ቁጥር ግን እንደ ድንገት የሆነ ነገር ቢያጋጥመን የሰውየው አቁሞ ያን ነገር የማትረፍ ወይ እሱ የመትረፍ እድሉ ይቀንሳል።
እሺ።
ስለዚህ ምንድነው ይሄኛው device የሚያደርገው? አንድ ሰው በጣም በከባድ ፍጥነት ላይ ሆኖ ሳለ እንደ ድንገት አሁን በ highway ላይ ለምሳሌ ብዙ ጊዜ ወደ ክፍለ ሀገር ሲካሄድ ፍየል ሊገባ ይችላል፣ ከብቶች ሊገቡ ይችላሉ እና እነሱ እንደ ድንገት ቢገቡ መኪናው በጣም በአጭር ርቀት ይቆማል ማለት ነው።
ስለዚህ ቆይ አሁን የገባኝ በጣም በፍጥነት መኪና እየሄደ ለማቆም ያው ፍሬን መያዝ ነው አይደለ? ግን በጣም ሲጢጥ ብሎ ነው የሚቆመው።
ሊገለበጥም ይችላል እንደ ፍጥነቱ፣ ወይ እንደዚህ ሊዞርም ይችላል።
ሊገለበጥም ይችላል እንደ ፍጥነቱ አይደለ? አሃ።
የድሮ system የሚጠቀመው ጎማውን የሚይዘው ፍሬኑ ማለት ነው። ይሄኛው ግን ጎማው የተሽከረከረ መኪናው ጎማ ሳይጨርስ በጣም በጣም በአጭር ርቀት እንዲቆም ያደርገዋል። ያኛው አንድ ጉዳቱ ምንድን ነው? በፊት ይንሸራተቱ ነበር፣ ግን አሁን አዲስ የመጡት ABS የሚባል system አላቸው። እነሱ ደግሞ በየ interval ኡ brake disc ኡን እንትን እያደረጉት skid እንዳያደርግ ማለት መኪናው እሱ skid የሚያደርግበት ርቀት ቀንሶታል። Skid ማለት መንሸራተት ማለት ነው። ይሄኛው ግን ምንድን ነው ከነሱ ባለፈ ምንድነው መኪናው ሲጀመር ጎማው ቀጥ ስለማይል አይንሸራተትም።
እሺ።
በሁለተኛ ደረጃ ደግሞ በጣም በጣም በአጭር ርቀት ነው የሚቆመው። ሶስተኛ ጎማ ይቆጥብልናል። እንደገና ይሄኛው ምንድነው ከ sensor ጋር አሁን AEB የሚባሉ አሉ፣ autonomous emergency braking systems ይባላሉ።
እሺ።
እነሱ መኪናው ምንድነው እንደ ድንገት የሆነ obstacle ሲመጣ መኪናው ራሱ sense ያደርግና ሰውየው እንትን በዛ ሰዓት ለ attention ኑ ሌላ ቦታ ከሆነ መኪናው ራሱ ፍሬን ይይዛል። አሁን የመጡት ማለት ነው።
አዎ
Sense ያደርጋሉ።
Sense ያደርጋል። እሱ በእርግጥ thinking distance ይባላል። አንድ ሰው በድንጋጤ ፍሬን እስኪለቅ ድረስ የሆነ የሚወስድበት እንትን አለ፣ ደንግጦ እግሩን እስኪዘረጋ ማለት ነው።
አዎ።
እሱን time ይቀንሳል።
Thinking distance
እሱም functionality አለው ይሄኛው
ምን አስታወሰኝ መሰለሽ?
በጣም እየገረመኝ እኮ ነው።
አዎ በጣም ገርሞኝ ነው። አንድ ዘመናዊ መኪና ውስጥ እኔ ጋቢና ተቀምጫለሁ። እውነተኛ ታሪክ ነው የምነግራችሁ። እና ወደ ኋላ እየሄድን እኔ በስፖኪዮ ይታየኛል ገደል ነገር አለ።
እውነተኛ ታሪክ።
ከዛ ሴት ነች ገደል ገደል ገባሽ ገደል ገደል አልኳት። አይዞህ እግዚአብሔር አይዞህ አለች። አይዞህ አይዞህ sense ያደርጋል ተረጋጋለች።
ተረጋጋለች።
እና እውነት እና አሁን እሱ የሚለው thinking ምንድን ነው ያልከው? አሪፍ ቃል thinking distance።
Thinking distance ይባላል።
እኔ ግን የገረመኝ ሉቅማን፣ እንዴት ነው ወደዚህ ልታዘነብል የቻልከው? ልጅነትህ እንዴት ነበረ?
በፊት በፊት ድሮ ልጅ እያለሁ ትምህርት ነበር የምወደው። ትምህርት ቤት ሄዳለሁ፣ እመልሳለሁ። በቃ ቤት እንዳይቆጡኝ አንደኛ መውጣት ነበረብኝ። ግን ከሆነ ጊዜ በኋላ ወደ astronomy ምናምን ገባሁ። ወደ ምንድን ነው የፈለክ ጥናት ምናምን። እሱ ረጅም ጊዜ እንትን ነበረ። National Geography በጣም አይ ነበር እና እሱን የሆነ ያህል ጊዜ ከሄድኩበት በኋላ በቃ ከዛ ከሆነ ጊዜ ጀምሮ father ምንድን ነበር የሚለኝ፣ ለአንድ ሰው የአንድ ኮከብ ኪሎ ነገርከው አልነገርከው ዳቦ ካልሰጠው ምን ይሰራለታል?
ምንድን ነው የሚጠቅመው አሉ።
ሰው አሁን ችግሩ የሰውን ችግር መፍታት ነው ያለብህ እንጂ በቃ እንጂ ያ information እሱ በኋላ ይመጣል አለኝ።
የሰውን ችግር መፍታት።
ከዛ በቃ ይመላለስብኝ ጀመር። የሆነ ሰዓት በቃ ተውኩትና ወደዚህ ገባው ማለት ነው።
የመኪና አደጋ በጣም በተደጋጋሚ ሲደርስ እናያለን። እሱ ነገር ያሳስበሃል?
በጣም። አሁን እኛ እንደውም የምናያቸው ብዙ ጊዜ ቲቪ ላይ ምናምን የሚቀርቡት ለሰው ልጅ እይታ እንዲቀሉ ተደርጎ ነው እንጂ ለማየት የሚከብዱ አደጋዎች ይደርሳሉ።
እውነት ነው።
አሁን ከተማ ውስጥ ምናምን የምናያቸው በ80 በ100 ምናምን የሚደርሱ አደጋዎችን አይተን አናውቅም። ብዙ ጊዜ በ60 ምናምን በቃ ሰው ይገጫል። ሆስፒታል ተኝቶ ነው የምናየው። አካሉ የሚታጣበት ጊዜ አለ። እጁ ተቆርጦ የሆነ አካሉ የሚጠፋበት ጊዜ አለና እንደነሱ አይነት አደጋዎች ደግሞ በዚህኛው device መቆም ይችላሉ ማለት ነው።
እስኪ እንትን ይመስለኛል።
እስቲ አሁን አስረዳ ነው።
አዎ ማለት የፈራ ነው መሰለኝ።
እኔ አልገባኝም ምንም።
እንጠጋ፣ እንሞክር፣ እንሞክር እስቲ ጠጋ ብለን
አዎ እዚህ ጋር ሳይክል ይመሰለኛል።
Okay
እዚህ ጋር
አዎ፣ እስቲ እውቀት እንገበይ ጽጌ።
እሺ፣ ከስንጀምር ይሄኛው የሳይክል part ኦችን ተጠቅሜያለሁ። ይሄኛው የኪኒን እቃ ነበር። ይሄኛው ሞተሩ ጎማውን ሲያሽከረክረው ነው የሚያሳየን።
አሃ እሺ
ይሄ ጎማው ነው ማለት ነው።
ይሄኛው ጎማው ነው ማለት
እሺ።
እሺ
የመኪናው ጎማ። የመኪናው ጎማ ጋር ደግሞ ይሄ inertiator የሚባለው device በዚህ መልክ ቢገናኝ የሚለውን ለማሳየት ነው እንጂ በተለያየ መልክ መንገድ ማገናኘት ይቻላል። እና አሁን ምንድን ነው እዚህ ጋር እንደምታዩት ይሄኛው እንቅስቃሴ እዚች ጋር የምታዩትን rod ወደ ላይና ወደ ታች ያደርጋል፣ ወደ ውስጥና ወደ ውጭ። ስለዚህ ውስጥ ፓምፕ የሚያደርገው ነገር አለ። መኪናው በፍጥነት በሚመጣበት ጊዜ ብዙ ጊዜ ከ average 1324 ኪሎ ነው። እሱ ቢያንስ በሆነ speed ብናባዛው የሆነ ያህል momentum ይኖረዋል። ስለዚህ አሁን መኪና እየሄደ ነዳጅ መርገጥ ብናቆም መኪናው መሄዱን ይቀጥላል። የዛኔ ነው ይሄኛው device engage የሚያደርገው። ስለዚህ አሁን ከጎማው ጋር connected ይሆናል። ግን ምንድነው connected በሚሆንበት ሰዓት ይሄኛውን ጎማ አሁን በቃ ከዚህ ጋር connected ከሆነ ይሄኛውን ፒስተን ነው ፓምፕ የሚያደርገው። ጎማው የሚሽከረከረው መኪናው በመጣበት momentum ምክንያት ነው። ያ momentum ደግሞ ይሄኛውን ጎማ ያሽከረክረዋል። ይሄኛው ጎማ ደግሞ angular momentum አለው። እሱ ደግሞ ወደ torque አለው። Torque ደግሞ ወደ tangential force exert ያደርጋል። ብቻ
ገብቷቸዋል፣ ገብቷቸዋል፣ ገብቷል።
እንዴት ነው ጎበዝ፣ እየገባን ነው ነው።
አሁን ይሄኛው device
በመያዝ እና
ብዙ ሰው
እሺ
በመያዝ እሺ።
ይሄኛውን አይቶ ላይረዳ ይችላል።
አሃ
እንትን ማለቴ በእውቀት ያላቸው ሰዎች እነ ፕሮፌሰሮች ምናምን ቢያዩት በእርግጥ ይሄኛው እንደሚንቀሳቀስ ያያሉ። ነገር ግን የሆነ ያህል የ mathematical proof ስለሚያስፈልገው
እሺ።
የፊዚክስ እውቀት ያላቸው ሰዎች ሊረዱት ይችላሉ።
እና አሁን የ11ኛ ክፍል ፊዚክስ ነው፣ ምንም አዲስ ነገር የለውም።
እሺ
ይሄኛው አንድ fluid በሆነ ቱቦ ሲያልፍ በቃ የሚኖረውን ምንድን ነው flow rate ይባላል። የሆነ 3 ሊትር በይሄን ያህል ሰከንድ አለፈ ከአንድ ቦታ ውስጥ።
እስኪ እንዴት ነው ሲነበብ? እናትህ ረስቼዋለሁ።
ይሄኛው flow rate ይባላል። ይሄ pi ነው። ይሄኛው radius ነው የቱቦ። ይሄኛው pressure ነው። ይሄኛው viscosity ነው። ይሄኛው length ነው።
አሁን አስታውስከው።
ስለ over ብቻ ነው የማስታውሰው ይኸኛውን over። እስኪ አሁን ሙሉን አንብበው እስኪ።
እንደ እንትን individually ነው የሚነበበው።
ነው
እሺ
ንባብ አደረኩት። አፉ በለኝ።
ችግር የለውም።
እሺ እሺ።
ይሄኛው torque ነው። Change in angular momentum per change in time ነው። በቃ እነዚህን በማቀላቀል Lukman's law ወደሚል መጥቻለሁ ማለት ነው።
አሃ በስምህ Lukman's law።
ይሄኛው ስም ነው።
የራስህ law ማለት ነው፣ የራስህን ህግ ነው ማለት ነው። እዚህ ጋር በፎርሙላ ያስቀመጥከው ይገርም ነው።
ጎበዝ Lukman's law።
እና አሁን እዚህ ጋር እንደምናየው ይሄኛው በአንድ መኪና ይሄኛው device ቢኖረው የመጣበት speed፣ የመጣበት mass እና እዚህ ጋር እችኛዋ ይሄኛውን ያጠቃላል flow rate ኡም ማለት ነው። ስለዚህ እሱን ተጠቅመን ውስጡ የሚኖረው ብዙ device የእነሱን property አጠቃላይ ተጠቅሞ ይህን ያህል ሜትር ወደ 31.56 ሜትር ይሄዳል። ግን ይሄኛው device ባይገጠም ወደ 117 ሜትር ይሆናል ማለት ነው መኪናው የሚጓዘው። ይሄኛው ያለ friction
ስለዚህ ይሄ ቀመሩ ነው፣ ወረቀት ላይ የሚያልቀው ቀመር ነው። ያ ይሄን ቀመር ነው አንተ ወደ ተግባር የቀየርከው ማለት ነው።
ማለት ይቻላል።
ይሄኛውስ ዲዛይኑ ነው።
ይሄኛው በአካል ቢሰራ ለ testing እንዲሆነ ነው። በእርግጥ ይሄኛውን ቢሰራ ይሰራል፣ ግን size ኡ ምናምን ትልቅ ስለሆነ optimum design አይደለም። ግን just ለ demonstration ይሄን ይመስላል ማለት ነው።
አሁን እኮ ወደፊት Lukman's law በደንብ ተግባር ላይ ውሎ ዓለም ወደፊት ብትጠቀመው ስምህ በቃ
Lukman's law በስምህ ጸና ማለት ነው።
በደንብ
በጣም ጥሩ መልካም። አሁን ኤሌክትሪክ ይለኮስ።
ይቻላል።
እሺ፣ ይለኮስ ይለኮስ። አሁን አልጓጓችሁም? እሺ። Wow ጸጌ ፈንጠር።
አሁን እንዳያችሁት ጎማው በሚሽከረከርበት ጊዜ ያኛውን connection ኑ እንዴት እንደሚሰራ ነው የሚያሳየው።
እሺ።
እና አሁን እዚህ ጋር በ fluid
እንዴት እንዴት? ቆይ እኔ ልሰካ እንዴ?
ይሄኛው ጎማው ነው። ይሄኛው sorry፣ ይሄ engine ኑ ነው። ይሄኛው ጎማው ነው። ጎማው ደግሞ በሚሽከረከርበት ጊዜ inertialator የሚባለውን device እንዲህ ነው ፓምፕ የሚያደርግ። ፓምፕ በሚያደርግበት ሰዓት ይሄ ከመኪናው የሚያገኘው momentum እያጣ ይመጣል። ስለዚህ መኪናው እንደ አንድ አካል ይቆማል ማለት ነው። በጣም ባጭሩ።
በቃ ይሁን።
ደስ አለኝ ዝም ብለህ ሲሽከረከር ምንህ ነው እንትን አሁን የሚገርመው ነገር አንተንም የምናደንቅህ እድሜህ አለ አይደለ? Plus አባትህ ቅድም ያለው ነገር በጣም ትልቅ ነገር ነው። ችግር ፈቺ በሆኑ ጉዳዮች ያኛው የመጀመሪያው እሱ ጥናት ይቅርብ ያሉ እሱ አሁን ለኛ ሀገር ለኛ ሕዝብ ከዚህ መሰረታዊ ነገር መኖር ስላለበት ችግር ፈቺ ጉዳይ ላይ አተኩር ያለውን ነገር እኔ በእውነት በጣም ወድጄዋለሁ። በእርግጥ ያኛውም በራሱ የራሱ ባለሙያዎች የሚጠና ነገር ሆኖ ማለት ነው። አንድ ቤት መኪና እንዲህ ከመኪና ጋር ግንኙነት ነበረ ከልጅነት?
በቲቪ ነው የማውቃቸው። ከአንድ ከ2 ነው 3 ዓመት በፊት father መኪና ገዝቶ ነበር እንጂ ከልጅነቴ ጀምሮ መኪና በቲቪ ነው።
ስለዚህ ከመኪና ጋር 3 ዓመት ወዲህ በደንብ ትተዋወቃላችሁ ማለት ይሄ ነገር
ወደ ተግባር ሲሄድ መሬት ላይ ሲወርድ በደንብ ተተግብሮ አሁን ለምሳሌ አንድ መኪና የሚነዳ ሰው ወይም ደግሞ ይሄ system በራሱ ከመኪናው ጋር ተገናኝቶ ተግባር ላይ እንዲውል ምንድን ነው የሚያስፈልገው ወይም ደግሞ በምን ያህል ደረጃ ወደ መሬት መውረድ ይችላል ነው?
እሺ፣ በመጀመሪያ ስንጀምር የኛው ነገር ከመኪና ባለፈ ለብዙ ነገር መጠቀም ይችላል። ለሚንቀሳቀስ ነገር በሙሉ ተጠቅሞ አጠቃቀሙ ይለያያል እንጂ በጣም flexible የሆነ ዲዛይን ነው። Develop ለማድረግ ረጅም ጊዜ ይፈጃል። ወደ አንድ 4-6 ወር ፈጅቶብኛል። ይሄኛውን ለመስራት ወደ አንድ 2 ወር አካባቢ፣ ይህንም 2 ወር፣ የቀረው ሌላ አኒሜሽን ምናምን አለ። እሱ አጠቃላይ ተደምሮ እንደዚያ ይሆናል ማለት ነው።
Bravo።
ሉቅማን፣ አሁን ይሄ ነገር አሁን እንዳልኩ ወደ ተግባር መቼ ይሆናል ብለህ ታስባለህ?
Okay።
ማንስ እንዲያግዝህ ትፈልጋለህ?
በእርግጥ ይሄኛው በ prototype phase ነው ያለው። አሁን በውድድሩ ይሄኛውን ወደ ተግባር ለመቀየር የሚያስችለኝን የገንዘብ ሽልማት አግኝቻለሁ።
ስንት ሸለሙ?
ወደ 1 ሚሊዮን ብር አካባቢ ማለት ነው።
ጎበዝ ጎበዝ አንተ እንዴ ሚሊዮን
ቀለል አደረግከው ሉቅማን ግን ወደ 1 ሚሊዮን።
ቀለል አድርጎ ነው። ገና ብዙ ራዕይ ያለው።
አዎ፣ በጣም።
አይ ጥሩ ነው በጣም በጣም።
እሺ እሺ።
እና አሁን ይሄን ወደ መሬት ለማውረድ በእርግጥ test ለማድረግ ይበቃል። ግን አሁን በምንድን ነው የ metal crafting tool ኦች ያሏቸው ሰዎች እነሱ ቢተባበሩኝ በጣም በጣም በአጭር ጊዜ ይደርሳል።
ልክ ነው። ምንድን ነው የምትፈልገው አሁን ይህንን ነገር በሰፊው ለመስራትና መኪኖቻችን ላይ ለመግጠም ወይም ደግሞ ለሚመለከተው እንትን እኮ ማድረግ ይቻላል አይደል? ለመኪና አምራች ድርጅቶችም እኮ ሀሳቡን መሸጥ ይቻላል አይደለ?
አዎ። አሁን መድረኩ ክፍት ስለሆነልህ ምን አይነት company ዎች ማን ነው የሚመለከተው የሚለውን ነገር በደንብ ስለምታውቀው በደንብ አስተላልፍላቸው መልዕክት።
Okay። እሺ፣ እኔ አሁን ይሄኛውን ለመስራት የሚያስፈልገው በእርግጥ አንደኛ የብረት supply ነው፣ steel ማለት ነው። ሁለተኛው ደግሞ የትኛውም አይነት የሃይድሮሊክ ዘይት ግን viscosity ወፈር ያለ፣ ሶስተኛ ደግሞ የ sensor ምናምን ያስፈልጋል። እነሱን አጠቃላይ ደግሞ ምንድን ነው metal craft ማድረግ የሚችሉ እንትኖች አሉ ኢንዱስትሪዎች፣ የ lathe machine ያላቸው፣ CNC ያላቸው እና precisely measure መደረግ አለባቸው ነገሮች እና ዲዛይን የሚያደርግ team ያስፈልጋል። Mechanical engineer ኦች ያስፈልጋሉ፣ software engineer ኦች ያስፈልጋሉ። እና አሁን እሱ ከተሟላ በጣም በአጭር ጊዜ ይደርሳል ማለት ነው።
ስለዚህ አሁን exist ያደርጉት መኪኖች ላይ አሁን ያሉ መኪኖች ላይ መገጠም ይችላል extra ሆኖ ወይስ አዲስ በሚፈበረከው ላይ ነው ሀሳብ?
Okay፣ በእርግጥ አሁን ያሉት መኪኖች ላይ መግጠም ለእነሱም አይጠቅምም፣ ለዚህም አይጠቅምም። ምክንያቱም ይሄኛው አሁን ሲሰራ አሁን እነሱ ጋር ያለው braking system አለ ራሱ፣ እሱን ጥሎ ራሱን ከዚህ ጋር ተመሳሳይ ዋጋ ማውጣት መጥፎ ነው። ኢትዮጵያ አሁን አዲስ አበባ ውስጥ ወደ ኢትዮጵያ ውስጥ አጠቃላይ ወደ አንድ ነጥብ የሆነ ያህል መኪና አለ ይባላል፣ ነጥብ ሚሊዮን አካባቢ። ያ ሁላ መኪና አለ ማለት ሁሉም ሰው እንትን ማለት ይችላል ማለት አይደለም። Afford ማድረግ ይችላል ማለት አይደለም። የመኪናው ዲዛይን በጣም ነው የሚቀየረው። በቃ መኪናው ይሄኛው መገጠም ያለበት መኪኖች ራሱ ሲሰሩ Built-in ሆኖ ነው መገጠም ያለበት።
ሲሰሩ ነው። ስለዚህ ሁለት ነገር ነው ማለት ነው። አንድም ውጭ ላሉ መኪና አምራች ድርጅቶች፣ አንድም ሀገር ቤት ላሉ
እዚህ ለሚገጣጠሙ
እዚህም
መኪና አምራች ድርጅቶች።
እዚህ ለሚገጣጠሙ፣ እዚህ እኮ መኪና ይገጣጠማል አይደለ?
አዎ፣ ምንድነው እኔ እንግዲህ እስከሚገባኝ መገጣጠም already የተሰራውን ነገር ነው የሚገጣጠመው የሚመስለኝ። እንግዲህ ብዙ እውቀት የለኝም። ይሄኛው ግን ሲፈበረክ ጀምሮ አይደለ engine part ኡ ላይ መግባት ያለበት ይመስለኛል።
በራሳቸው እንደ አሁን ለምሳሌ shock absorber ሲጠቀሙ፣ የሆነ የባትሪ ሲጠቀሙ ምናምን የሚፈልጉትን device ቦታ አመቻችተው ነው ዲዛይን የሚያደርጉት። አሁን ይሄኛው የሚሰራው እንደዛ ነው ማለት ነው እንጂ በ individually በየመኪናው መግጠም ጥሩ አይመስልም።
ከመሰናበታችን በፊት ግን እንግዳ ይኖረናል።
ጎሽ፣ እኚህን እንግዳ እንቀበል።
አዎ፣ እሺ።
ጤና ይስጥልን።
አብሮ ይስጥልን።
ሰላም።
ሰላም ነው።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እናመሰግናለን፣ እናመሰግናለን። እሺ፣
እንግዳችንን ሉቅማን ያስተዋውቃል።
አዎ ያስተዋውቃል።
እሺ፣ ሰፋ ከድር ይባላል።
እሺ፣ አዎ
አባቴ ነው።
እንኳን ደህና መጡ።
ችግር ፈቺ ያሉት አባታችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንኳን ደህና መጡ።
በጣም የሚያኮራ ልጅ ነው ያለው። በጣም ደስ ብሎናል።
አልሐምዱሊላህ።
አዎ እንደ አባት ደግሞ እርስዎ የሚያውቁት ነገር ብዙ ነገር ይኖራል ብለን እናስባለን። ወደዚህ አይነት ነገር መግባቱ
ያው ሁሉን አብረን ስለነበረን አብረን ያሳለፍነው። ያው በፊት ወደ solar system ላይ ነበረ የሚያተኩረው። Solar system ላይ በቃ እያንዳንዱን በቃ መቀመጫ ያሳጣኝ ነበር።
እሺ
በምን እዚህ ውስጥ ልትገባ ቻልክ አልኩት።
እሺ
ወደ solar system ምንድን ነው ስለው አንድ ኮከብ ጅራታም ኮከብ ስትወረወር አይቼ ከዛም በኋላ ውስጤ ተነካና እዚህ ውስጥ ገባሁኝ አለ።
አዎ
በቃ ይሄ National Geography ቀንና ማታ ነው የሚከታተለው። እንዴት ነው ይሄ ነገር
ለኛ
ለእኛ ለኢትዮጵያ ምንድን ነው የሚያመጣው ነገር እለዋለሁ። ምንድን ነው የሚያተርፈው? ለብዙ ነገር ይሄ ሁሉ የምታየው ነገር ዓለማችን ለዚህ የበቃችው በ solar system በዛ ጥናት ነው። ሀገራችን እንትን ትልካለች፣ ምንድን ነው የመንኮራኩር አይደለ?
ወደ ህዋ
ሳተላይት ትልካለች፣ የምንፈልገው መረጃ ሰጠናለች፣ እንዲህ እንቀየራለን፣ ሀገራችን በዚህ ሁኔታ ትቀየራለች።
ጥሩ ነገር ነው። አዎ
ግን ለህብረተሰቡ ምንድን ነው ፈጣን የሆነ ምላሽ የሚያመጣ ነገር እለዋለሁ።
አሁን የሚመለከተ አሁን እርሶ አሁን የሚመለከተን ነገር ምንድን ነው?
ያራቀቦት
አሁን ላለው ነገር ምንድን ነው ይዞልን የሚመጣው እለዋለሁ። ህብረተሰቡ ፈጣን ሆነ ዳቦ ያደርሳል ወይ እለዋለሁ።
ትኩስ ዳቦ።
አዎ ለተራበው እንዴት ነው የሚደርሰው?
ቶሎ ተጋግሮ ቶሎ የሚመጣ በቃ አሁን
በቃ ስለው ይመጣል ይለኛል። ከዛ እሱን ቀስ እያለ ውስጡን እያብላላው መጣ መሰለኝ፣ እያብሰለሰለ መጣና ቀስ እያለ ወደዚህ ነገር መዞር ጀመረ።
አሃ አሃ
ምንድን ነው ስለው እኔ አለ የህዝብ እያለቀ ነው ሀገራችን ላይ አለ በመኪና አደጋ።
በመኪና አደጋ
ምንድን ነው ስለው ይሄ ነው አለኝ። በጣም አሪፍ በቃ ይሄ ነገር አዎ እኔ በቃ ለዚህ ህብረተሰብ ለዓለም መድረስ አለብኝ አለ።
ይሄ ይጠቅመናል አሉ። በቃ የዛኔ
ነው እንዴ? በርታ በቃ እንደዚህ አይነት የሚጨበጥ ነገር የሚዳሰስ ነገር ሲሆን እና በዚህ ነው በእንደዚህ አይነት ሁኔታ ነው ወደዚህ ነገር የገባው ማለት ነው።
በጣም ጥሩ። መጨረሻ አባትህን ማመስገን የምትፈልግ ከሆነ እንዲሁም ደግሞ ይሄን ነገር ስትሰራ እዚህ ስታደርሰው እስክትሸለም እስከ ሽልማት ድረስ እዚህ ስታደርሰው ማለት የምትፈልገው ነገር ካለ።
አዎ የረዱህም ሰዎች ካሉ።
እሺ፣ በመጀመሪያ ፈጣሪ ነው አመሰግነው፣ አልሐምዱሊላህ። በመቀጠልም ወላጆቼ በእርግጥ በፊት በትምህርት ምናምን በጣም strict ነበር እኛ ቤት፣ በጣም በቃ አንድ X በቃ ውጤ ነበር።
አንዴ ስቃውጢ ነበር።
ከዛ ግን ከሆነ ጊዜ በኋላ በቃ interest ኤም እየቀየረ መጣ። በደንብ ሲቀየር በቃ father በጣም flexible የሆነ ሰው ነው። በቃ እየተረዳኝ ይመጣል እና በምሰራው ነገር በተቻለው አቅም ያግዘኛል። Mother ም እንደዚሁ አብረን ነው ሄደን እቃ የምንገዛው ምናምን።
በቅዳሜ ከሰዓት እንግዲህ እነዚህም ቤተሰቦች አመጣን። አዲስ ነገር ነው። ሁሌም ቢሆን ፈጠራ የሚበረታታ ነገር ነው የተባለውን ነገር መጨረሻ ላይ ማንሳት እንወዳለን። ችግር ፈቺ የሆኑ ለማህበረሰብ የሚያገለግሉ በተለይ የትራፊክ አደጋ በጣም እየበዛ ነው ያለው። ስለዚህ ያንን ነገር ለመቀነስ ምን ያስፈልጋል? ለሰው ልጅ ለሀገር ብቻ ሳይሆን ለሰው ልጅ ሁሉ የሚተርፍ ስራ ነው የተሰራው። አምላክ እንግዲህ ሀሳብህን ዳር ያደርስልህ።
አሜን አሜን።
በርታልን። በጣም አሪፍ እድሜ ላይ ነው ያለኸው። በርታልን ለማለት እንወዳለን።
አመሰግናለሁ። እሺ።
እርስዎንም ቤተሰብን በሙሉ እናመሰግናለን።
እርስዎንም በጣም ነው የምናመሰግነው። ዘንድሮ በተደረገው እንግዲህ የአቢሲኒያ በየዓመቱ በሚያደርገው አሚን አዋርድ ላይ ሉቅማን ሰፋ አሸናፊ ነበረ። የገንዘብም በፈጠራ ችሎታውም አሸናፊ ሆኖ ይዞልን መጣ። እውነትም ለእኛ ለህብረተሰቡ በደንብ የሚጠቅም ነው፣ ከመኪና አደጋ ጋር በተያያዘ ማለት ነው። ስለመጣችሁ በጣም ነው የምናመሰግነው። እርስዎንም እጅግ በጣም አድርገን እናመሰግናለን።
አመሰግናለሁ።
እንግዲህ ቅዳሜ ከሰዓት ይቀጥላል። ወደ ሌሎች ፕሮግራሞቻችን እናልፋለን። አብራችሁን ቆዩ። እናንተም በጣም እናመሰግናለን። ብራቮ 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 ብራቮ።
ጎበዝ ሉቅማን።